የኢቢሲ ወላይታ ሶዶ ስቱዲዮ ከፍተኛ የመንግስት የስራ ኃላፊዎችና የተቋሙ አመራሮች በተገኙበት የምረቃ ስነ ስርዓቱ ተከናውኗል። ኢትዮጵያውያን አንድነታቸውን ማጽናት እንደሚገባቸው በምረቃው ላይ የተናገሩት የጠቅላይ ሚኒስትሩ የማህበራዊ ዘርፍ አማካሪ ሚኒስትር ሙዓዘ ጥበባት ዲያቆን ዳንኤል ክብረት ናቸው።
አንድ ከሆን፣ ከተባበርን፣ ከተሳሰርን ማንም አይነካንም። አንዳችን ለሌላችን ወገን መሆን አቁመን አንዱ መነጠል ሲጀምር ግን ሁላችን እንሸነፋለን። የዛን ቀን በየትኛውም ቦታ ይሁን ያ ሰው፣ በሰሜንም ይኑር በደቡብ፣ በምዕራብም ይኑር በምስራቅ፣ ቁጥሩ ትንሽም ይሁን ብዙ፣ በታሪክ የሚታወቅም ይሁን የማይታወቅ፣ ሚዲያ የዘገበለትም ይሁን ያልዘገበለት ኢትዮጵያዊ የተጠቃለት ሁላችንም ተጠቅተናል። ጠላት እየነጣጠለ ነው የሚመታን። እስከ ተባበርን ድረስ፣ አንድ እስከሆን ድረስ፣ እስከ ተሳሰርን ድረስ ጌጥ ነን።
የማህበራዊ ዘርፍ አማካሪ ሚኒስትሩ የኢትዮጵያን እውነታ በማሳወቅ የሀገር ሽማግሌዎችና እናቶች ኃላፊነታቸውን ሊወጡ እንደሚገባም ተናግረዋል።
ቅረቡና ንገሩን ኢትዮጵያ ማን እንደምትመስል፣ ኢትዮጵያ ምን እንደነበረች፣ ኢትዮጵያ ምን እንደሆነች፣ ኢትዮጵያ ደግሞ ወዴት እየሄደች እንደሆነ ተናገሩ። እናንተ ዝም ባላችሁ ቁጥር ብዙ ወሬኛ፣ ብዙ አጥፊ እድል እያገኘ ነው። ይሄ ዘመን ካልተናገረ አንድ ሰው የለም የሚባልበት ዘመን ነው። ካልተናገረ የለም ማለት ነው የሚባልበት ዘመን ነው። እንደ ድሮ ዝምታ ወርቅ ነው የሚባልበት ዘመን አልፏል። አሁን ዝምታ ጠጠርም አይደለም እንኳን ወርቅ ሊሆን። ምናቀውን ለትውልድ ማሳወቅ አለብን። ለሌላው አካባቢ ሕዝብ ጮክ ብለን መናገር መቻል አለብን። ለዚህ ነው ይሄ ስቱዲዮ የሚጠቅመው ከምንም ነገር በላይና የሀገር ሽማግሌዎች፣ እናቶች፣ አባቶች፣ የሃይማኖት መሪዎች፣ ወጣቶች፣ ሴቶች ኢትዮጵያ ምን እንደነበረች፣ ለኢትዮጵያ ምን ዋጋ እንደተከፈለ፣ ኢትዮጵያ ምን እንደሚያስፈልጋት፣ ኢትዮጵያ ሌሎች የማናቃቸው በጣም ብዙዎች ጭምር እንደሆኑ በሚያሳውቅ ሁኔታ እንድትናገሩ ነው እኔ አደራ የምለው።
የደቡብ ኢትዮጵያ ሕዝብ የኢትዮጵያውያን መገለጫ ነው ያሉት የብልጽግና ፓርቲ የሕዝብና ዓለም አቀፍ ግንኙነት ዘርፍ ኃላፊ ቢቂላ ሁሪሳ በበኩላቸው የስቱዲዮ መመረቅ የጋራና የወል ትርክት ለመገንባት ከፍተኛ ሚና ይጫወታል ብለዋል።
የደቡብ ኢትዮጵያን እሴቶች፣ የተፈጥሮ ሀብት፣ የሚዳሰሱና የማይዳሰሱ ቅርሶችን ተጠቅመን ዓለምን የምናሳውቅበት፣ የኢትዮጵያን ጸጋ ለዓለም አቀፉ ማህበረሰብ የምናሳውቅበት፣ የጋራና የወል ትርክት የምንገነባበት ትልቅ ተቋም እዚህ ተገንብቷልና ክልሉ ተመስርቶ ገና አንደኛ ዓመቱን ባከበረ በጣም በጥቂት ወራት ውስጥ በዚህ ደረጃ ትልቁ የኢትዮጵያ ስቱዲዮ እዚህ እግር መትከሉ ተገቢ ነውና ትክክለኛ ውሳኔ ስለሆነ የኢቢሲ ጀግኖችን እናመሰግናቸዋለን።
የወላይታ ሶዶ ስቱዲዮን ጨምሮ ሌሎችም በተለያዩ ክልሎች የሚገኙ የተቋሙ ስቱዲዮዎች የአገር ግንባታ ስራቸውን እንዲወጡ በአግባቡ መጠበቅ እንደሚገባም አሳስበዋል።
ስቱዲዮ በባህር ዳር፣ በአሶሳ፣ በጅማ፣ በሐረር የተገነቡት ሁሉ በያሉበት ቦታ ይህንን የሚሰሩ ከሆነ የሚተማመኑ ኢትዮጵያውያን፣ በሀሳብ ልዕልና የሚያምኑ ኢትዮጵያውያን፣ ከውሸት ይልቅ እውነትንና እውቀትን የሚያስቀድሙ ኢትዮጵያውያን፣ ከስሜት ይልቅ ሀቅን የሚያስቀድሙ ኢትዮጵያውያን በሁሉም አካባቢ የምንገነባ ከሆነ በዚህ መንገድ የሁላችንም ከሁላችንም ለሁላችንም የሆነች ኢትዮጵያን ገንብተን ለሚቀጥለው ትውልድ የምናስተላልፍበት መሳሪያ አንዱ ይህ ሚዲያ ነውና ይህንን ሚዲያ እንደ አይናችሁ ብሌን ተመልከቱ፣ ተንከባከቡ፣ ተነጋገሩበት፣ ተወያዩበት፣ እውነትን የእውነትንና የእውቀትን ልዕልና አስቀጥሉበት።
አመራሮቹ ኢቢሲ ተደራሽነቱን ለማስፋት እያከናወነ ያለውን ስራ አድንቀዋል።